እንጂ ከባድ ነው። ጤነኛ ልጅ ማሳደግና ህመምተኛ ልጅ ማሳደግ በጣም የተራራቀ ነው።
ይቋረጣል የሚለው በጣም ስጋት ነው ከአቅም አንጻር።
ያቸው የተናቀች ደሞዝ ይኸው ተእናትየዋ ልጆቹ ላይ ተላልፋ ይኸው እሷ እየተሻለች እየተሻለች እዚህ አድርሳናለች።
ለዚህ ቤተሰብ ቀላል አይደለችም። በወር ውስጥ የሚያገኟትን ቁርጥራጭ ገቢ ከወር እስከ ወር የዕለት ጉርሳቸውን እንኳን ማሟላት አትችልም። እናት በጽዳት ሰራተኝነት ተቀጥረው የሚያመጧት ገቢ አራት የቤተሰቡን አባላት ታስተዳድር ነበር።
ትንሽ ነበር ደሞዟ የዛ ጊዜ እዚሁ ምሽን ነው የምትሰራው። ገና ሳንጋባ በፊት በ45 ብር የገባኝ ነው እዚህ የደረሰ እና ይህንን የማይረባ ስራ ተይውም እስከ ማለት ደርሼ ነበረ። ያው ሰው ይቺው ቋሚ ስራ ሆና ይኸው እስካሁን ድረስ በሷው እሷው ተሽላ በዛቸው ነው። የኔ ሲገኝም እንደ ልብ ነው፣ ሲጠፋም እልም ይላል።
አዎ በጣም ከባድ ነው። የዛኔ ያው እሱ እንደ ስኳር ታማሚነቱ የሚያስፈልገው ነገሮች አሉ። ያ ነገር ሙሉ ለሙሉ አልተሟላለትም ነበር። ያው ምግብም የተለየ ነው የሚያስፈልገው። መብላት ያለበትና መብላት የሌለበት ነገሮች አሉ። ያው ከኑሮ አንፃር እኛ የበላነውን እየበላ ነበር እንትን የሚለው እና ያንን ራሱ ለማቅረብ አቅም የለንም ነበር።
እጅግ ፈታኝ የሚያደርገው ደግሞ ልጃቸው ኤርሚያስ የስኳር ታማሚ መሆኑ ነበር። ለእርሱ ተመጣጣኝ ምግብ ማቅረብ፣ መድኃኒቱን ተከታትሎ እንዲወስድ ማድረግም ሆነ የሕክምና ክትትል ማድረግ የማይታሰብ ጉዳይ ነበር። በእናታቸው ወርሃዊ ገቢ ይተዳደር የነበረው ቤት ግን በዛው መቀጠል አልቻለም። የዛሬ 3 ዓመት አካባቢ እናታቸውን በሞት መነጠቅ ሁሉንም ነገር ጨለማ አደረገባቸው። ቤተሰቡ እጣ ፋንታ ትንሿ ልጃቸው ላይ ወደቀ። ገና ታዳጊ ልጅ ናት። እናም እንደ እናቷ ጽዳት ሰርታ ቤተሰቡን ማስተዳደር የግድ ሆነባት። በዚህ አስጨናቂ ሁኔታ ውስጥ ሆኖ ኤርሚያስ የስኳር ሁኔታውን እየተቆጣጠረ መድኃኒቱን እየወሰደ የሚቆይበት ሁኔታ ውስጥ አልነበረም።
እዛ እናቴ ትሰራ ነበርና እዛው እማር ነበር። እኔ 10ኛ ክፍል ስጨርስ ነው እናቴ እንትን ያለችው። ማትሪክን ተፈትኜ ነው እሷ እንትን ያለችው። እና ውጤት መጥቶልኝ ነበር ወደ 11፣ እዛው እየተማርኩ እሰራለሁ ብዬ ነበር ያሰብኩት። ግን ያው እዛ ሌሎችን ጓደኞቿ ምናምን ሳይ ስለተሰማኝ በቃ አቋርጬ ወደ ሌላ ዩኒቨርሲቲ ገባሁ። እና አሁን ጠዋት ጠዋት እየሰራሁ ትምህርት ቤት እሄዳለሁ። ማታ ማታ ያው ከትምህርቴ ጋር ስለሚመች ስራው ብዙም እንትን አላለኝም፣ ያን ያህል አልከበደኝም። ያው አንዳንዴ ከ9 ሰዓት እስከ 11 ሰዓት እነሱ የሚማሩ ከሆነ የተወሰነ class ያመልጠኛል። እሱን ደግሞ class በሌለ ጊዜ እየሄድኩ እማራለሁ። እና ያንን ስላሰብኩኝ በቃ በአቋራጭ ቶሎ ለመድረስ ስል ነው ለዛ አቁሜ ወደዚህ ነገር እና ፈተና።
በዝቅተኛ ኢኮኖሚ ውስጥ የሚኖሩ ህጻናት ራሱ ኢኮኖሚ የሚፈጥርባቸው ጫና አለ። ቤተሰቦቹ የአኗኗር ሁኔታቸው ችግር ውስጥ ይሆናል በኢኮኖሚ ምክንያት። ግን ከዛ ባሻገር አሁን የስኳር ህመም ያለባቸው ህጻናት ሲኖራቸው ለልጆቻቸው ተጨማሪ ማድረግ ያለባቸው ነገሮች ይኖራሉ። ለምሳሌ ልጆችን ማታ ሶስቴ ተነስቶ ማየት ይኖርባቸዋል። ለልጆች የሚሰጡትን ምግብ ማሰብ ይኖርባቸዋል። ልጆቻቸው ትምህርት ቤት እንዴት እንደሆኑ ማሰብ ይኖርባቸዋል። ከጓደኞቻቸው ጋር ያላቸውን ዝምድና ማሰብ ይኖርባቸዋል። እና የቤተሰቦቹ የአኗኗር ሁኔታ የተለየ ይሆናል ከመደበኛው ህይወት፣ ወይም ጫናው ከባድ ይሆናል፣ ከፍ ያለ ይሆናል። ቤተሰቦች ሌላ አይነት ህይወት እንዲኖሩ ይገደዳሉ።
ልክ እንደ ኤርሚያስ ሁሉ በርካታ ከስኳር ህመም ጋር የሚኖሩ ህጻናት በዝቅተኛ ኑሮ ውስጥ እየኖሩ ይገኛሉ። አንደኛው አይነት የሚባለው የስኳር ህመም ያላቸው ህጻናት ከሌላው በተለየ ልዩ ክትትልና እንክብካቤ ያስፈልጋቸዋል። ያንን ማሟላት ደግሞ ለአብዛኛው ቤተሰብ እጅግ ከባድና የኢኮኖሚ አቅማቸውን የሚፈታተን ነው።
እንዲህ በጣም እንዲያው የዛ ጊዜ እንደ እንትንም ይሄ ያመው ነበረ። ከዛ በፊት ሲያመው መርፌ አይወድም። አሁን እንደ ብርድም እንደምንም ጠበልም ሳመላልሰው እንደ ብርድም ያመው ነበር በፊት። በኋላ ሳይታወቅ ነው ይሄ ስኳሩ ሽንቱ አልቋጥር እያለ እንትን እያለ በኋላ ነው የታወቀው ተመርምሮ። አሁን ጠበል ይዤው ስሄድ ሐኪም ቤት መርፌ አይወድም ይጮህ ነበር። ይኸው ዛሬ መርፌ እራቱ ሆኖ ቀለቡ እንዲሆነ መርፌ ገና እዛ ስንሄድ ይጮሃል። ያን ጮህ ቶሎ አምጣው መርፌ ተወግቶ ይሄድ ይሉኝ ነበር። አሁን በዛ በዛ ይኸው ዛሬ ደግሞ ይሄን መርፌ ጭራሽ ለብዙ ጊዜ እንትን አለው እንጂ ከባድ ነው። ጤነኛ ልጅ ማሳደግና ህመምተኛ ልጅ ማሳደግ በጣም የተራራቀ ነው። ከባድ ነው።
ስኳር አንድ ቤተሰብ ውስጥ ሲገባ፣ ልጆቻቸው ላይ ሲመጣ ምንድን ነው፣ አንደኛ ነገር ኢንሱሊን ማቅረብ መቻል አለባቸው። ከዛ በተጨማሪ ደግሞ ኢንሱሊን ዝም ብሎ አይሰጥም። ኢንሱሊን ከመስጠትሽ በፊት በደምሽ ውስጥ ያለውን ስኳር ማወቅ አለብን። ስለዚህ በመለኪያ መኖር አለበት ማሽኑ። ከዛ ደግሞ የመለኪያው ማሽን ላይ የሚገባው test strips እነሱን ደግሞ ሲያልቅ ሲያልቅ እየተካሽ፣ ይሄ for life ማለት ነው። ሁል ጊዜ የሚያደርጉት ነገር ነው። ሌላው ነገር ደግሞ የተመጣጠነ ምግብ ማቅረብ አለብሽ። የስኳር ህመምተኛ ልጅ መራብ አይችልም፣ ሳይበላ ማደር አይችልም፣ ሳይበላ መዋል አይችልም።
እንግዲህ የስኳር ህመም ሲመጣ ለአንድ ቤተሰብ በተለይ ህፃን ላይ ምንም የማያውቅ ይሄ ችግር ሲመጣ ቤተሰቡ በሙሉ በመጀመሪያ ጊዜቶች ለመቀበል ራሱ የሚቸገርበት ሁኔታ ነው ያለው። በተለይ ህመሙ ሌላ መድኃኒት የለውም። መድኃኒቱ መርፌ ነው። መርፌ ጠዋት ማታ መወጋት ያለበት አንድ ህፃን ወይ ጨቅላ ሁሉ የሚሆንበት ሁኔታ አለና በጣም አስቸጋሪ ነው። አንዱ ትልቁ መጀመሪያ መድኃኒቱን ራሱ በአግባቡ ለመውሰድ ቤተሰቡ ራሱ ይቸገራል። ህፃኑ ያስቸግራል ለመወጋት። በተለይ በእኛ ባህል እንግዲህ ህፃናቶች ለመጫወትም የሆነ ነገር ለማድረግም በመርፌ ነው። እምቢ ካልክ ዶክተር ጋር ትሄዳለህ፣ ትወጋለህ፣ እንደዚህ እየተባልን ነው የኖርነውና ያ ህፃን በየቀኑ ጠዋት ማታ፣ አንዳንዴ በቀን 3 ጊዜ መርፌ እየተወጋ ያንን አሳምኖ ወደፊት መሄድ አንድ ለቤተሰብ በጣም አስቸጋሪ ነገር ነው።
አዎ። የተለያዩ አትክልቶችን ማግኘት አለበት። የተለያዩ ለየት ያሉ ከጤነኛ ሰው የተለየ እንክብካቤ ሊኖረው ይገባ ነበር። ያንን ደግሞ እኛ ማድረግ ስላልቻልን
Type 1 ወይም አንደኛው አይነት የስኳር ህመም ያለባቸው ልጆች ህይወታቸውን በሙሉ በኢንሱሊን ላይ የተወሰነ ነው። የመጀመሪያው አይነት የስኳር ህመም ያለባቸው ሰዎች ሰውነታቸው ኢንሱሊን የሚባለውን ንጥረ ነገር ፈጽሞ ማምረት ስለማይችል በሰው ሰራሽ ኢንሱሊን እንዲተካ ይደረጋል። ታዲያ እንደ አስፈላጊነቱ በቀን ሁለት ጊዜና አንዳንዴም ከዛ በላይ ኢንሱሊን እንዲወጉ ይደረጋል።
ነው። ህፃናቶቹ እንግዲህ የአንደኛው አይነት ስኳር ሙሉ በሙሉ በኢንሱሊን መርፌ ላይ ጥገኛ ነው። ሌላ መድኃኒት የለም። ያንን ሊተካ የሚችል መድኃኒት የለም። ኢንሱሊን ደግሞ ለመኖር የሚያስፈልግ መድኃኒት ነው።
የስኳር መኖር በህፃናቱ ህይወት ውስጥ ስኳሩ ሲጨምርና ሲቀንስ ባህሪያቸው ላይም ለውጥ ያመጣል። ለምሳሌ የመድከም፣ የመነጫነጭ ወይም attentive ያለመሆን፣ መከታተል አለመቻል፣ የንቃት ማነስ እና በባህሪ የሚፈጥረው ነገር አለ በራሱ።
ባህሪ ላይ ለውጥ አለው። አሁን ለምሳሌ የትም ቦታ የትም ይህ አስተማሪዎችም እንትን ሲሉ ይህ ፊቱ አይፈታም እንዴ፣ ምን ኮሽታራ እንደሆነ ምናምን ይላሉ እና ብዙ ጊዜ ከሰዎች ጋር አልግባባም።
በሽታው የሚያደርጉት ጥንቃቄ አልነበረም። ስኳሩን በአግባቡ መቆጣጠር አለመቻሉ ደግሞ ጤናው ላይ ብዙ ነገር አስከፍሎታል።
አንድ ቀን ሐኪም ቤት ይዤው ስሄድ ይሄ ነገር
ረስቼ ተጠቅሜያለሁ። በእርግጥ ኢንሱሊን ተጠቅሜያለሁ እና ምግብ ደግሞ አልበላሁም።
ትክክል ክትትል ያለማድረግ በአጭር ጊዜ አንዱና ዋናው ቅድም የጠቀስኩት ነው። Diabetic ketoacidosis የሚባለው አጣዳፊ የስኳር ህመም ችግር ይከሰታል። ስኳሩ በጣም ሰውነት ውስጥ እየጨመረ ይሄዳል። Ketone bodies የሚባሉ ሌሎች ደም ውስጥ የሚጨምሩ ነገሮች አሉ። ሰውነት ስኳርን መጠቀም ሳይችል ሲቀር ያ ነገር ደግሞ ከባድ የሆነ ህመም ያመጣና ህፃኑ በከፍተኛ ደረጃ እንዲታመም ያደርጋል። ሆስፒታል ያስገባቸዋል። ለተወሰነ ጊዜ መተኛት ሁሉ የሚያስፈልግበት ሌላም ችግር ሊያስከትልበት የሚሆን ሁኔታ አለ። በአጭር ጊዜ። በረዥም ጊዜ ለረዥም ጊዜ አንድ ህፃን በተለይ ስኳሩ ከ5 ዓመት በኋላ ቆይታ በኋላ ስኳሩ ከፍ ብሎ በቆየበት ሁኔታ ትልልቅ ሰው ላይ ሊከሰት የሚችል ተጓዳኝ ነገሮች ሁሉ ህፃኑም ላይ ሊመጡ ይችላሉ።
የነርቭ ችግር፣ የአይን ችግር፣ የኩላሊት ችግር እያለ ሌሎች ሌሎች ችግሮችም የሚከሰቱበት ሁኔታዎች ይታወቃሉ።
ኤርሚያስ አብርሃምን የማውቀው የዛሬ 5 ዓመት አካባቢ ነው። ስኳር ህመም እንዳለበት የታወቀው ከዛ በፊት ነው። የ1 ዓመት ልጅ አካባቢ መሆኑን እናቱ አጫውተውኛል። ስለዚህ እኛ በማህበሩ በኩል የህፃናት ፕሮግራም በጀመረን ጊዜ ነው ያወቅነው። ምክንያቱም ከዛ በፊት ልጆቹ ስኳራቸውን መለካት አይችሉም ነበረ። መለኪያ ሰጠናቸው። ኢንሱሊን የሚያገኙት ያው በችግር ነበር። ኢንሱሊን ማቅረብ ጀመርን እና የመሳሰለው። ግን ያው ከዛ በላይ ያሉ ብዙ ችግሮች ነበሩ እነሱ ቤተሰብ ውስጥ።
ስኳር ህመምተኞች ማህበር ከታማሚ ህጻናት ቤተሰብ ጋር በቅርበት በመስራት በርካታ ነገሮችን መቀየር ችሏል። ስለ በሽታው ግንዛቤ ከመፍጠር ጀምሮ ልጆቹ ጤናማ ህይወት እንዲኖሩ ለማስቻል የተለያዩ ስራዎችን እየሰራ ነው። በዚህ ማህበር ስር በርካታ የስኳር ህመምተኛ ህጻናት ዘርፈ ብዙ ጥቅሞችን እያገኙ ነው።
ማህበር ከተቋቋመ በጣም ረጅም ጊዜ ነው። ከ30 ዓመት በላይ ነው 1976 የተቋቋመው። ግን ለተቋቋመበት እድሜ አይደለም የነበረው እንቅስቃሴ፣ የተለያዩ ምክንያቶች አሉት ለዛ። ግን በተለይ ከቅርብ ጊዜ ወዲህ የህፃናቱን ቁጥር እየጨመረ ሲመጣ፣ ህመሙን በወገኖቻችን ላይ ያደረሰ ያለው ጫና እየጨመረ ሲመጣ ፕሮጀክቶችን በመጻፍና እነዛን በመተግበር ከጤና ጥበቃ ጋር በመሆን ስራዎችን እንሰራለን። ከህፃናት ጋር የጀመርነው ፕሮጀክት እንግዲህ የዛሬ 6 ዓመት አካባቢ የተጀመረው አሁን 5 ዓመቱ ነው። Changing Diabetes in Children ነው የሚለው እና ያ የሆነበት ምክንያት በጊዜው ልጆች ኢንሱሊን በማጣታቸው ምክንያት ያው ለተለያዩ ችግሮች ይዳረጋሉ፣ ለስኳር ህመም ቁጥጥር የሚያስፈልገው ግብአት የላቸውም በሚል ነው የጀመርነው። So በአሁኑ ጊዜ አዲስ አበባን ጨምሮ ወደ አራት ክልሎች ላይ ነው የምንሰራው። በአንደኛው ፕሮጀክት Changing Diabetes in Children በሚለው፣ ሌላም Life for Child የሚል ፕሮጀክት አለን። So በአጠቃላይ እድሜያቸው ከ18 ዓመት በታች የሆኑ ወደ 7000 ልጆች አካባቢ።
ማህበሩ እንግዲህ የተቋቋመውም አላማውም የስኳር ህሙማንን መርዳት ነው። ህፃንንም አዋቂንም አዛውንቶቹንም በተቻለው አቅም ለነሱ ልሳን ሆኖ ጉዳያቸውን እንዲታወቅ የሚረዳ አካልን በማነጋገርና በማምጣት እንዲረዳ ማድረግ ነው። እውቀትን ማሰራጨት ነው። ግንዛቤን እንዲጨምር ማድረግ ነው። ይሄ ላይ ነው የሚሰራው።
ስኳር ልጄ ታሞ የራሴን ቤት ካስተካከልኩ በኋላ ያው ሲመጣ አብሮ የሚመጣብሽ የሆነ ነገሮች አሉ። Emotionally ም በስነ ልቦና በብዙ ነገር ቤትሽ ውስጥ የሚረባብሸው ነገር አለ። ያንን ነገር ከራሳችን ጋር አስተካክለን መኖር ከጀመርን በኋላ እዚህ የመጣ ነው ለምንድን ነው? እኛ ይህንን ነገር ማሟላት ችለን፣ መድኃኒቱን መግዛት ችለን፣ እነዚህ ያልኩሽን ነገሮች በሙሉ ምግቡንም አመጣጥኖ መስራት ችለን ማድረግ ችለን ከስኳር ጋር መኖር በጣም ክብደቱን ያየ ነው። በጣም ከባድ ነው እና ያንን ነገር ይህንን አመጣጥነን ማድረግ የቻልነው ሰዎች ከከበደን እንዴት ነው ሌላው የሚኖረው ብዬ ለማወቅ ነበር የስኳር ህመምተኛ ማህበር የመጣሁት እዚህ ህሙማን ማህበር። እና ስመጣ የተነገረኝ ነገር ምንድን ነው? ልጆቹ በነፃ ኢንሱሊን እንደሚያገኙ፣ ሰርቲፊኬት የራስሽ የሆነ ስኳር ህመምተኛ ነው የሚል ከሆስፒታል ካወጣሽ በኋላ መለያሽን እሱን ባሳየሽ ጊዜ በነፃ ስኳር ኢንሱሊን እና ይሄ test ማድረጊያው እንደሚሰጥሽ ነገሩኝ። እና ተመልሼ ያሰብኩት ምንድን ነው፣ ይሄ ስኳር ህመምተኛ ስትሆኚ ኢንሱሊኑን ብቻውን ከሰጠሽው መርዝ ነው። ምክንያቱም ምግብ ከሌለው ኢንሱሊኑ መርዝ ነው የሚሆነው። ምግብ ብቻ ደግሞ ብትበይ፣ ዝም ብለሽ ምግብ አመጣጥነሽ ብትበይ ደግሞ እሱም ራሱ የራሱ ችግር አለው። ስለዚህ ምንድነው የምታረጉት ሲባል መድኃኒቱን ኢንሱሊን እንሰጣለን፣ test ማድረጊያቸውን እንሰጣለን አሉ። ስለዚህ እኔ ከባለቤቴ ጋር ምን አሰብን፣ ምናልባት 20ም 10ም 20ም የሚሆኑ ህጻናቶች አድርገን እዚህ ከስኳር ህመምተኛ ማህበር አብረን ሆነን ምግብ መስጠት ፕሮግራም ለምን አንጀምርም ብለን ነበር የመጣ ነውና።
ኢንሱሊንን አለመውሰድም ሆነ ማቋረጥ ፈጽሞ የማይታሰብ ነገር ነው። ለእነዚህ ልጆች ኢንሱሊን ማቋረጥ ማለት እንዲሞቱ መፍቀድ ነው። እንዲህ ላሉ በዝቅተኛ የኢኮኖሚ ሁኔታ ውስጥ ለሚኖሩ ቤተሰቦች አይደለም፣ በመካከለኛ ገቢ ላይ ላሉትም ቢሆን ኢንሱሊን እየገዙ ለልጆቻቸው መስጠት የማይሞከር ነው። ለእነዚህ ልጆች የየወር የኢንሱሊን ወጪያቸውን የሚሸፍንላቸው ፕሮጀክት ባይኖር ኖሮ የህፃናቱ መጨረሻ ሞት ይሆን ነበር።
ተጠና በቁጥር የሚያስቀምጥ በሀገራችን የተደረገ አሁን እንደዛ ብዙ አይደለም። ግን የምናየው ምንድን ነው? የህፃናቶቹ ቁጥር አፍሪካ ውስጥ ከሚገኙ type 1 ጋር የሚኖሩ፣ አይነት 1 ስኳር ጋር ከሚኖሩ ህፃናቶች ቁጥር ኢትዮጵያ ውስጥ ቁጥሩ ጨምሮ እንደሚታይ ይስተዋላል። እና ብዙ ናቸው። አሁን እዚህ ብቻ የታቀፉት 5,000 ናቸው ብዬሻለሁ። ከ5,000 በላይ ናቸው። ስለዚህ ቁጥሩ ብዙ ነው፣ ምንም ጥያቄ የለውም ብዙ መሆኑ። ግን ጥናት የለም። ጥናቱንም ለማድረግ እንግዲህ አቅሙ ሲኖር በደንብ እናደርጋለን ብለን እንገምታለን። የኑሯቸውን ደረጃ ላልሽው ደግሞ አብዛኛው ከፍተኛው ቁጥር ዝቅተኛ ገቢ ውስጥ ያሉ ህፃናቶች ናቸው።
ስኳር ጋር የሚኖር ህፃን ልጅ ማንኛውም ሰው ኢንሱሊን አላገኘም ማለት ዛሬ ላይሞት ይችላል፣ ነገ ላይሞት ይችላል። ግን ብዙ complication ኖች ይመጡበታል። High በጣም የስኳሩ መጠን በደም ውስጥ በጣም ከፍተኛ በሆነ ሰዓት ብዙ damage ሊያስከትልበት ይችላል። አይን ላይ፣ ኩላሊት ላይ፣ እግር ላይ የሚመጡ ነገሮች አሉ። ያው የሕክምና ባለሙያው እንደሚነግሩን እና ለተወሰነ ጊዜ ነው እንጂ ያለ ኢንሱሊን ከስኳር ጋር የሚኖር ህፃንም ሆነ ማንኛውም ሰው መኖር አይችልም።
ባይኖረኝ ኖሮ አንድ ለመንግስት ምናምን ለማሳወቅ እና ጥረት ለማድረግ እንትን እላለሁ። አለበለዛ ደግሞ ያው ምንም ማድረግ ስለማይቻል እኔ እስካለው ስለሆነ ሁሉ ነገር የሚሆነው በቃ አቅምም ባይኖር ምናምን ከየትም ከየትም እየተባለ እየተገዛ ግዴታ መጠቀም አይቀርም ነበር።
በሆነ ባለሙያ ጋር ነበር ሄደን ያየናቸውና most of them ችግራቸው ምንድን ነው? እንደ ራሳቸው እንደ burden ነው የሚቆጥሩት። ቤተሰቦቻቸውን በጣም ስለከበዳቸው እንዳልኩሽ ነው የተማረ ነገር ያስፈልገዋል፣ ትምህርት ያስፈልገዋል። ስኳር አመጣጥኖ መስጠት ምንድን ነው ኢንሱሊን አመጣጥኖ መስጠት፣ ቁጥር ማየት፣ ብዙ ነገር በጣም boring ስለሆነ ቤተሰቦቻቸውም እነሱን ትተዋቸው ሌሎች ልጆቻቸው ነው በትክክሉ የሚያሳድጉት። ስለዚህ እነዚህ ልጆች neglected ናቸው። ትምህርት ቤት ውስጥም በጣም bully ይደረጋሉ። ምክንያቱም አይናገሩም ስኳር እንዳለባቸው አስተማሪዎቻቸው አያውቁም። ስለዚህ በጣም የመለየት ነገር አለ።
አሁን እነዚህ ህጻናት የወደፊት እጣ ፋንታ ላይ የተጋረጠ ችግር እየመጣ ነው። እስከ ዛሬ ኢንሱሊን በነጻ ሲሰጥ የነበረው ፕሮጀክት በቅርብ ጊዜያት ውስጥ አገልግሎቱን እንደሚያቋርጥ ተነግሯል። እነዚህ ልጆች ካለ ኢንሱሊን ምንም አይነት ህይወት ሊኖራቸው አይችልም። ቀጣይ ምን ሊሆኑ እንደሚችሉም አያውቁም። አሁን ላይ የሁሉም ፍርሃትና ስጋትም ይኸው ነው።
ይቋረጣል የሚለው በጣም ስጋት ነው።
ኢንሱሊን በነጻ ሲሰጣቸው የነበረው ፕሮጀክትን በቅርብ ጊዜ ስራውን ሊያቆም ነው። እናም በአፋጣኝ መፍትሄ ሊሰጠው የሚችል እንጂ ችላ የሚባል ነገር ፈጽሞ አይደለም።
ኢንሱሊን ጭራሽ ባይኖር ኖሮ።
ያው እንግዲህ ያው ፕሮጀክት ነው። እያንዳንዱ ፕሮጀክት የራሱ የሆነ እድሜ ያለው እና ይሄንን ስንፈራረም ለ5 ዓመት ኢንሱሊን የሚያመርተው ኩባንያ እንደ ማህበራዊ ኃላፊነትን የመወጣት ስራው አድርጎ ነው የሰራው። አላማው የነበረው ምንድነው? ልጆቹ እንዳሉ ማሳወቅ፣ እነዚህ ልጆች ደግሞ ይሄ ነገር እንደሚያስፈልጋቸው ለሚመለከተው አካል ማሳወቅ፣ በእኛ ሁኔታ ከጤና ጥበቃ ጋር በመስራት ልጆቹ ኢንሱሊኑን በነጻ የሚያገኙበትን ሁኔታ መቀጠል ነበረ። ስለዚህ ያው ፕሮጀክቶች እድሜያቸው እንደሚያልቀው ያልቃል። ያ ሲሆን እንግዲህ በጣም ቤተሰቦች ተደናገጡ። ምክንያቱም የኢንሱሊን አቅርቦቱ እንደምንፈልገው አይደለም ያለው፣ ገበያ ላይ እንደምንፈልገው አይደለም መንግስት የያዘው። እና አሁን ዛሬ መንግስት ተነስቶ እናንተ ስታደርጉ የነበረውን ነገር ሁሉ ቀጥላለሁ ሊል አይችልም። እዛ ላይ ነን ያለ ነው። ስለዚህ ከድርጅቱ ጋር የተነጋገርነው እንደው ቢያንስ የተወሰነ አመት እንዲሰጠንና ከዛ በኋላ ያለውን ነገር የሽግግሩን ጊዜ ቢያንስ የተሻለ ለማድረግ እየሞከርን ነው።
እንግዲህ እነኚህ ህፃናቶች የነገ ሀገር ተረካቢዎች ናቸው። ችግራቸው በደንብ መጤን አለበት። At least።